አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም አዲስ የመጣችሁ እንኳን በሰላም መጣችሁ ወደዚህ ቻናል። Subscribe በማድረግ የደውሏን ምልክት በመጫን እንዲሁም ደግሞ all የምትለዋን በመንካት ሁሌ የምለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ዛሬ ደግሞ እንዲህ በምታዩት መልኩ ቆንጆ የብርቱካን cookies ይዤላችሁ መጥቻለሁኝ። ወደ ስራው እንገባለን። ስራውን ስንጀምር አንድ ብርቱካን አዘጋጅቻለሁኝ። የብርቱካኑን ልጣጭ ፈቅፍቄ አስቀምጨዋለሁኝ። በተቀረ ደግሞ ጁሱንም ስለምጠቀም ጁሱን ደግሞ እንደዚህ ጨምቄ ግማሽ ብርጭቆ የውሃ ብርጭቆ ጁስ ያስፈልገኛል፣ የብርቱካን ጁስ። እሱን እንደዚህ በመጭመቅ አዘጋጃለሁኝ። መፍጫ ውስጥ ስኳር ነው የማስቀድመው። ስኳር አንድ ብርጭቆ ያልሞላ ሩብ ያህል የሚጎል ጨምሬያለሁ እና የፈጨሁትን ብርቱካን ግማሽ ብርጭቆ ብርቱካን አድርጌያለሁኝ። እዚህ ጋር ተመልካቾች ይቅርታ፣ ዘይት ስጨምር ግማሽ ብርጭቆ ዘይት እንደዚሁ በተመሳሳይ በብርቱካኑ ልክ ጨምሬያለሁኝ። ካሜራ አልገባልኝም እና የእንቁላሏን ውሃዋን ክፍል ጨምሬ አንድ ላይ ፈጭቸዋለሁኝ። አስኳሏን ደግሞ እንደዚህ በኋላ ስለምንጠቀማት አስቀምጫለሁኝ። 3 ኩባያ ዱቄት ሳህን ላይ አድርጌያለሁ። የፈቀፈኩትን ብርቱካን ደግሞ ጨምሬያለሁኝ። ጨው ደግሞ ትንሽ አድርጌያለሁ። አሁን ደግሞ baking powder አንድ የሻይ ማንኪያ ጨምሬያለሁ። የፈጨሁት ስኳር ብርቱካኑንና ዘይቱን የእንቁላል ነጩን ክፍል አንድ ላይ ፈጨሁት። ይህን ይመስላል። ከ3 እስከ 4 ደቂቃ መትቸዋለሁኝ። የደረቁን ደግሞ ክፍል ዱቄቱን እናንትኑን እንደዚህ በመለወስ ከዛ የፈጨነውን ጨምረን አንድ ላይ እናቦካዋለን። እንግዲህ ተመልካቾቼ ሁሌም እንደምለው like ማድረግ አይረሳ። Like ማድረጋችሁ ለቀጣይ ስራዬ ብርታት ይሆነኛል። እንዲሁም ደግሞ ስራዬ ለብዙ ሰዎች እንዲደርስ ይረዳል። ስለምትከታተሉኝ ከልብ አመሰግናለሁኝ። ሁሌም ደግሞ like፣ share እያረጋችሁ በ comment ም በርቺ ለምትሉኝ በሙሉ ከልብ አመሰግናለሁኝ። ሁሌም ከጎኔ ስለሆናችሁ ለስራዬ አጋዥ ሆናችሁኛል። አመሰግናለሁ በድጋሚ። በዚህ መልኩ እንግዲህ ለውሻ አዳርሸዋለሁኝ። ሊጡ ትንሽ ለስለስ ብሏል። ስለዚህ በእጃችን ደግሞ እያቦካን የሊጡን መጠን እናውቀዋለን። ሊጡ ቀጠን ካለ ለስለስ ካለ ትንሽዬ ዱቄት እያደረግን እጃችንን እስኪለቅልን ድረስ እናሸዋለን። ብዙ ማሸትም አይፈልግም። እጃችን እስኪለቅ ድረስ ትንሽ ትንሽ ዱቄት ጠብ እያደረግን እናደርገዋለን። አጠቃላይ የተጠቀምኩት 3 ከግማሽ ኩባያ ዱቄት ነው የተጠቀምኩት። ማንኛውንም አይነት cookies በምንሰራበት ሰዓት ዱቄት ባናበዛ አንዴ ባንጨምር ይመረጣል። እያየን እጃችን ላይ ከልኩ ቀንሰን አስቀምጠን እያየን ብንጨምር የበለጠ ጥሩ ነው። ከደረቀ cookies ይበላሻል። ግን እጃችን ላይ መጠኑን ስናውቀው ጥሩ አይነት ይሆናል። አሁን እንግዲህ ወደ ቅርጽ ማውጫው ነው የምንሄደው። ቅርጽ ማውጫ እንግዲህ ቤታችን ባለ ነገር ማውጣት እንችላለን። ትንሽ እጄ ላይ ዘይት አድርጌያለሁኝ ያዝ ያዝ እንዳያረግ። ወፈር ያለ ላስቲክ ነው ያዘጋጀሁት መዳመጥ እንዲመቸኝ። እንዲህ በምታዩት መልኩ ቀስ እያልኩኝ እዳምጠዋለሁኝ። ላስቲክ ጋር መዳመጥ ትንሽ ያስቸግራል። ሆኖም ቀስ እያለን እንደዚህ እንዳምጠዋለን። መካከለኛ ውፍረት እንዲኖረው ተጠንቅቀን እንዳምጠዋለን። በጣም አልቀጠነም፣ በጣም አልወፈረም። በመካከለኛው ዳምጨዋለሁኝ። በመቀጠል እኔ በሻይ ብርጭቆ ነው ቅርጽ ያወጣሁት። እናንተ ደግሞ ቤታችሁ ውስጥ ባለው ደስ በሚላችሁ ነገር ቅርጽ ማውጣት ይቻላል። የግድ ቅርጽ ማውጫ አያስፈልግም ለኩኪስ። ራሳችን ቤት ውስጥ ባለው ነገር አሳምረን መስራት እንችላለን። በተመሳሳይ እንግዲህ ቤታችን ውስጥ ባለው ቅርጽ ማውጫም አሁን ደግሞ የኮከብ ቅርጽን የተጠቀምኩት እኔ ባለን ነገር ቅርጽ አውጥተን በተመሳሳይ ሁሉንም እንሰራና እንጨርሳለን።
ቀጣይ የሚሆነው እንግዲህ ቅድም ያስቀመጥኩትን የእንቁላል አስኳል ላዩ ላይ ትንሽዬ ወተት፣ አንድ ሁለት ማንኪያ የሚሆን ወተት ጨምሬ ከላይ ቀባዋለሁኝ cookies ኡን። በተመሳሳይ ሁሉንም ቀብቼ ከጨረስኩ በኋላ ከላይ ዲዛይን ማውጣት ነው የሚቀረኝ። አሁን በሹካ የፈለግነውን አይነት ዲዛይን ማውጣት እንችላለን። ተጠብሶ ሲወጣ፣ ተጋግሮ ሲወጣ በጣም ያምራል። በጣም ውበት ይሰጠዋል። እንደፈለገን በፈለግነው ዲዛይን ማድረግ እንችላለን። እኔ አሁን ያደረኩት በዚህ መልኩ ነው። ይህን ይመስላል። ደግሞ ተበስሎ ሲወጣ በጣም ሽታው ራሱ በጣም ደስ ይላል። ምንም አይነት ቫኒላ አልተጠቀምኩም፣ ግን ሽታው ራሱ በጣም ቆንጆ ነው። ቆንጆ cookies ነው። ሰርታችሁ ሞክሩ ትላለሁኝ። የዛሬ ቪዲዮ እንግዲህ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ አላህ ሀገራችንን ሰላም ያርግልን። Like፣ share ማድረግ አይረሳ። እንዲሁም ደግሞ የተለመደውን comment አስቀምጡልኝ። ሰላም ሆኑልኝ።